ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም ርዕሱን፣ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በጎዳናዎች ላይ ሃይማኖት በመስበክ ስም ተገቢ ያልሆነ ተግባራትን በመፈጸም በሃይማኖቶች መካከል ግጭት ለመፍጠር የሚጥሩ አካላት ከድርጊታቸው እንዲቆጠቡ አሳስቧል። ኢትዮጵያውያን በፖሊስ ላይ ያላቸውን እምነት እጅጉን ዝቅ ያለ መሆኑን አፍሮሜትር የተሰኘው አህጉራዊ የሕዝብ አስተያየት ሰብሳቢ ተቋም ያካሄደው አንድ የዳሰሳ ጥናት አመልክቷል። የታላቁ ህዳሴ ግድብን 2.4% ቀሪ ስራዎች ለማጠናቀቅ 80 ቢሊዮን ብር እንደሚያስፈልግ የግንባታ ፕሮጀክቱ ጽሕፈት ቤት ገልጿል። በኢትዮጵያና ጣሊያን መንግስታት መካከል የተፈረመውን የክህሎት መሰረተ ልማት ግንባታ ስምምነት ወደ ትግበራ ለማስገባት የሚያስችል ውይይት ተካሄደ። ጆሃንስበርግ ውስጥ ባለፈው ሳምንት ከአንድ ቤት ተዘግቶባቸው እርቃናቸውን የተገኙ 28 ኢትዮጵያውያን ወደ ደቡብ አፍሪካ ያለ ህጋዊ ሰነድ በመግባት ማክሰኞ ክስ እንደተመሰረተባቸው የሀገሪቱ የዜና ምንጮች ዘግበዋል። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በጎዳናዎች ላይ ሃይማኖትን በመስበክ ስም ተገቢ ያልሆኑ ተግባራትን በመፈጸም በሃይማኖቶች መካከል ግጭት ለመፍጠር የሚጥሩ አካላት ከድርጊታቸው እንዲቆጠቡ አሳስቧል። ምክር ቤቱ ከቅርብ ጊዜ ወዲህ ወንዶችን ጀለብያና ሴቶችን ሂጃብ በማስለበስ በቡድን እምነት የመስበክና በመስጂዶች አካባቢ ትንኮሳ የመፈጸም ድርጊቶች እየተደጋገሙ እንደሆነ ገልጧል። ምክር ቤቱ አንድ የከፍተኛ አመራሮች ቡድኑ ከአዲስ አበባ የሃይማኖት ተቋማት ጉባኤ አመራሮች ጋር በጉዳዩ ዙሪያ መወያየቱንና የሁሉም ሃይማኖቶች አመራሮች በተገኙበት ውይይት እንዲደረግ ስምምነት ላይ እንደተደረሰ ጠቅሷል። ጉዳዩ የሃይማኖት ብቻ ሳይሆን የሰብአዊነት፣ የሕሊናና የሕግ ጭምር ነው ያለው ምክር ቤቱ በእምነት ስም የሃይማኖት ጥላቻ የሚያንጸባርቁ አካላትን በሕግ ለመጠየቅ ዝግጅት እየተደረገ እንደሚገኝ ገልጿል። ኢትዮጵያውያን በፖሊስ ላይ ያላቸውን እምነት እጅጉን ዝቅ ያለ መሆኑን አፍሮ ባሮሜትር የተሰኘው አህጉራዊ የሕዝብ አስተያየት ሰብሳቢ ተቋም ያካሄደው አንድ የዳሰሳ ጥናት አመልክቷል። የፌዴራል መንግስቱ ወንጀልን በመቀነስ ረገድ ባለው ሚና ላይ ብዙሃኑ ዜጎች ጥርጣሬ እንዳላቸውና የመንግስት ወንጀልን የመቀነስ ምዝገባ ባለፉት 3 ዓመታት በ7% መቀነሱን ጥናቱ ጠቅሷል። በጥናቱ ከተካተቱት ዜጎች 43 በመቶዎቹ በፖሊስ ላይ እምነት የለንም ሲሉ፣ 46 በመቶዎቹ ደግሞ በመኖሪያ ቤታቸው ዙሪያ ለመንቀሳቀስ እንኳን እንደሚሰጉ ተናግረዋል ተብሏል። በመኖሪያ አቅራቢያም ሆነ በቤት ውስጥ ወንጀል ይፈጸምብናል የሚለው የዜጎች ስጋት ባለፉት 3 ዓመታት በ4% መጨመሩን የዳሰሳ ጥናቱ አመልክቷል። የታላቁ ህዳሴ ግድብ 2.4% ቀሪ ስራዎችን ለማጠናቀቅ 80 ቢሊዮን ብር እንደሚያስፈልግ የግንባታ ፕሮጀክቱ ጽሕፈት ቤት ገልጿል። የግድቡ ግንባታ ሲጀመር ለጠቅላላ ግንባታው ያስፈልገዋል ተብሎ የተገመተው ወጪም 80 ቢሊዮን ብር ነበር። የግድቡ ግንባታ በአሁኑ ወቅት 97.6% መድረሱን የግድቡ ግንባታ ማስተባበሪያ ጽሕፈት ቤት በቅርቡ መግለጡ ይታወሳል። ለግድቡ ግንባታ የቦንድ ሽያጭ ሲያከናውን የቆየው የኢትዮጵያ ልማት ባንክ እስካሁን ከህዝቡ ከ20.2 ቢሊዮን ብር በላይ እንደተዋጣ ገልጧል ተብሏል። የግንባታ ማስተባበሪያ ጽሕፈት ቤቱ በተያዘው ዓመት ከህዝቡ እስከ 1.6 ቢሊዮን ብር ለማሰባሰብ ማቀዱን እንደተናገረም ዘገባው አመልክቷል። በኢትዮጵያና ጣሊያን መንግስታት መካከል የተፈረመውን የክህሎት መሰረተ ልማት ግንባታ ስምምነት ወደ ትግበራ ለማስገባት የሚያስችል ውይይት ተካሄደ።
የስራ ክህሎት ሚኒስቴር ሙፈሪያት ካሜል በማህበራዊ ትስስር ገጻቸው ስምምነቱን ወደ ተግባር ማስገባት በሚቻልበት ሁኔታ ላይ ከጣሊያን መንግስት ልዑካን ቡድን ጋር ውጤታማ ውይይት አካሂደናል ብለዋል። በውይይቱም የክህሎት መርሃ፣ የስራ ዕድል ፈጠራና የክህሎት መሰረተ ልማት ግንባታ ስምምነት በፍጥነት ወደ ትግበራ የሚሸጋገርበት ሁኔታ በዝርዝር ተመልክተን ቀጣይ አቅጣጫዎችን አስቀምጠናል ሲሉም ገልጸዋል። ስምምነቱም በስራ ዕድል ፈጠራና በክህሎት ልማት ዘርፍ በርካታ ሴቶችና ወጣቶችን የሙያ ባለቤት በማድረግ ወደ ስራ ማስገባት የሚያስችል መሆኑን አመልክተዋል። በተጨማሪም በአፍሪካ ልዩ የሆነው የክህሎት ፓርክ በመገንባት ኢትዮጵያ ለያዘችው ሁለንተናዊ ብልጽግና የሚያረጋግጥ ጉዞ አይነተኛ ሚና ይጫወታል በማለት ገልጸዋል። ጆሃንስበርግ ውስጥ ባለፈው ሳምንት ከአንድ ቤት ተዘግቶባቸው እርቃናቸውን የተገኙ 28 ኢትዮጵያውያን ወደ ደቡብ አፍሪካ ያለ ሕጋዊ ሰነድ በመግባት ማክሰኞ ዕለት ክስ እንደተመሰረተባቸው የሀገሪቱ የዜና ምንጮች ዘግበዋል። ከ18 እስከ 21 ዓመት ክልል ውስጥ የሚገኙ ኢትዮጵያውያኑ የሰው አዘዋዋሪዎች ሰለባ ይሁኑ አይሁኑ ፖሊስ ምርመራ እያደረገ እንደሆነ ዘገባዎቹ ጠቅሰዋል። ከፖሊስ ሊያመልጡ ሲሉ ቆስለው ሆስፒታል የገቡ ሌሎች ሰዎች እስኪያገግሙ ድረስ ጊዜ ለማግኘት ፍርድ ቤቱ ጉዳዩን ለማየት ለየካቲት 7 ቀጥሯል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።